ሰላም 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 ውድ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝዝት ትርፍርፍርፍርፍ ይበልኝ እያልኩኝ ዛሬ ጨረቃዎቻችን እጅግ በጣም ደስ በሚል አዲስ ነገር መጥተዋል። እንግዲህ የእውነት እጅግ በጣም ቃል ያጠረኝ ቪዲዮ ነው። እጅግ በጣም ደስ የሚል ቪዲዮ ነው ዛሬ የመጡበት፣ በጣም የሚያስደስትም፣ ያው ግን አንዳንድ ነገሮችንም ስታዩ ደግሞ ታዝናላችሁ። አቤት እኛ የምንኖረው ኑሮ እኮ ተመስገን ትላላችሁ። ራሳችንን እንድናይ ያደርገናል። እና ሀይሚ ብሩኬ ዛሬ እንዲሁም ደግሞ ቤኪ ስምሪ እንዲሁም ፍፄ አንድ ላይ መጥተዋል። ዛሬ ሰብሰብ ብለው ነው የመጡት። በመጀመሪያ ቤኪ ወንድሜ ስላየሁ ደስ ብሎኛል። ሰሞኑን እንግዲህ ቤኪ ቲክቶክ ላይ post የሚያደርጋቸው፣ ኢንስትግራሙ ላይ post የሚያደርጋቸው post ኦች እጅግ በጣም ከባድ ከባድ የሆኑና ቤኪ የሆነ ጥሩ ሁኔታ ላይ እንዳልሆነ የሚያሳዩ post ኦች ነበሩ። በዛ ምክንያት በተለያየ ምክንያት እየተሰጠ ነበረ። ቤኪ እንደዚህ ሆኗል፣ ቤኪ እንደዚህ ሆኗል፣ ቤኪ ከስምረት ጋር ተጣልተዋል፣ ቤኪ በጣም ብዙ ነገር እና ዛሬ ግን ሁሉንም ነገር እውነት ተናግሯል። እንግዲህ ሀይሚዬ ብሩኬ ሄደው የሆንከው ነገር ምንድን ነው? እውነቱን ተናገር። እጅግ በጣም ስላንተ የሚጨነቁ ቤተሰቦች፣ ስላንተ የሚያስቡ ቤተሰቦች፣ በጣም ብዙ የተጨነቁ ያሰቡ ቤተሰቦች አሉና ለእነሱ ያለህበትን ሁኔታ ግልጽ አድርግ ብለው ዛሬ እንግዲህ አፋጠውታል። ያው እሱ የሚለው እንግዲህ ምንም ነገር አልሆንኩም፣ ምንም ነገር የለም፣ እኔ በጣም ሰላም ነኝ፣ በጣም ደህና ነኝ ነው ያለው። ግን ቤተሰብ እናንተ እንዳያችሁት እንዴት ነው? ቤኪ ደህና ነው ግን? እንጃ የሆነ ክስት ሙጥጥ ብሎብኛል። ካለባበሱ ይሁን ከምኑ ይሁን ባላውቅም ብቻ ግን የበፊቱ ቤኪ አይመስልም። በጣም የሆነ ክስት ብሏል። ብቻ ግን የሆነ የሆነ ታሞት ይሁን ብቻ ግን የሆነ ነገር ሆኗል። ግን መናገር አልፈለገም። ያው አንዳንዴ መናገር የማትፈልጉት ነገር አለ። የሆንከው ነገር ካለ እዚህ ጋር ተናገር፣ ግልጽ ሁን። ምክንያቱም ስላንተ የሚጨነቁ ቤተሰቦች አሉ። በዛ ላይ ደግሞ ቤትህን ዘግተህ ስትጠፋ ዩቲዩብ ላይ በጣም ቆይቷል ከመጣ ትቷል ማለት ይቻላል። ረጅም ጊዜ ሆኖታል። እና በነገራችን ላይ ሁላችንም ጥያቄ ነው ለምን ጠፋ የሚለው ጥያቄ እና ነገር ግን እሱ ደህና ነኝ ብሏል። እንኳንም ደህና ሆንክልን፣ እንኳንም ሰላም ሆንክልን። ግን ፊትህ ጭር ብሏል ቤኪ፣ ጭር ጭር በቃ ከሚዲያ ጠፍተሃል ምናምን ነገር እና ሀይሚና ብሩኬም እንግዲህ ተቆጥተውታል። የሆንከው ነገር ካለ ተናገር፣ አለበለዚያ ደግሞ ቪዲዮ መስራት አለብህ፣ መምጣት አለብህ፣ ለምን ቤተሰብ ታስጨንቃለህ ብለው እንግዲህ አፋጠውታል። እሱም እሺ እመጣለሁ ብሏል። ስለ ደህንነቱም ደህና ነኝ ብሏል። ከስምረት ጋር ስላለው ነገር እንግዲህ በነገራችን ላይ ብዙ ሰው ከስምረት ጋር ተጣልቷል እንዲል ያደረገው ነገር ግምት ነው። ግምት ምንድን ነው? የሆነ ሰሞን ላይ ስምረትና ቤኪ ደስ የሚል ግንኙነት፣ እኔ ራሱ በጣም ደስ ብሎኝ እግዚአብሔርን በቃ የሚያሳዩት act፣ ሁኔታቸው፣ የሚነሷቸው ፎቶዎች፣ ቢሰሯቸው ቪዲዮዎች በጣም የሚያማምሩና ደስም ደስ የሚሉ ቪዲዮዎች ነበሩና ጓደኛ ሆነው በቃ የሆነ አብረው ቪዲዮ ይሰራሉ ይቀጥላሉ የሚለው ነገር ነበረኝ። ግን የሆነ ጊዜ ላይ አቆሙና ሰው ደግሞ ምን ብሎ ገመተ? ተጣልተዋል ብሎ ገመተ። ያው በእነሱም አይፈረድ። ለምን መጀመሪያ ላይ ያሳዩት ነገር በጣም እጅግ ደስ የሚል ግብብነት፣ በጣም የሚያምር ፍቅር ጀምረዋል እስከመባል ድረስ ደርሰው ነበርና እሱም የሚያሳዝን የሚያሳዝን ነገር post ማድረግ ጀመረ። ከቤቱ መጥፋት ጀመረ እና በዛ በዛ ምክንያት ነው ብቻ እና ዛሬ እንግዲህ ግልጽ አድርገዋል። ኧረ ምናምን ብሎ ሁሉ ስቋል ማለት ነው። እንግዲህ ከስምረት ጋር ምንም አይነት ችግር እንደሌለ ግልጽ አድርጎ ተናግሯል ማለት ነው። ከዛ ባለፈ ደግሞ ስለ መቄዶንያ የተናገሩት ነገር አለ። ሀይሚና ብሩኬ እኔ እንጃ፣ እኔ በምክንያት ነው የምወዳቸውም ማደንቃቸውም፣ የሚለዩብኝ በቃ እነሱ ይለያሉ የምለው በምክንያት ነው፣ ያለ ምክንያት አይደለም። እነዚህ ሁለት ትናንሽ ልጆች አስተሳሰባቸው ግን እንደ 40 ዓመት ሰው በጣም በቃ እንደ ትልቅ ሰው ነው የሚያስቡት። አስቡት እንግዲህ እኛ ብዙ ትላልቅ ዩቱበሮች እናውቃለን እነሱ ያላደረጉትን፣ እነዚህ ሁለት ትናንሽ ልጆች ግን ዛሬ ላይ ስለተቸገረን ስለ መርዳት ስለ መቄዶንያ አስቡት እንግዲህ መቄዶንያ ትልቅ ድርጅት ነው፣ ግን ደግሞ ያው ከባድ ሁኔታ ላይ ነው ማለት እዛ ያሉ ሰዎች የዚህ ድርጅት አካላቶች ያው እንግዲህ በወር እንግዲህ ከስንት ሚሊዮን እንደሚያወጡ ተናግሯል ብሩኬ። እና እንግዲህ መቄዶንያ ላይ እናንተ ጤነኛ እኛ ጤነኛ ሆነን በውጭ ላይ እንደፈለግን እየኖርን እግዚአብሔር ጤናችንን ሰጥቶን፣ ነገር ግን ከኛ በታች ላሉት በእግዚአብሔር እጅ ለተያዙ ሰዎች ደግሞ እኛ ብንለግስ ብለው ዛሬ ስልክ ቁጥረውም አስቀምጠዋል። እንግዲህ በዛ አጋጣሚ መርዳት የምትፈልጉ ስልክ ቁጥራቸውም አድራሻቸውም አለ እዛው የተሰራው post የተደረገው ቪዲዮ ላይ። እና ብሩኬም እንግዲህ ይህን ስልክ ቁጥር post አድርግ፣ ሁላችንም ራሳችንን እንመልከት። እኛ ጤነኛ ነን፣ እኛ ሰላም ሆነን እንዴት ለተቸገረ መርዳት ያቅተናል? በቻልነው አቅም እንግዲህ ሁላችንም የየድርሻችንን እንወጣ በማለት ስልክ ቁጥርም አድራሻም ተቀምጧል። እንዲሁም ደግሞ እነሱም ዛሬ ሄደው እዛ መቄዶንያ ከቤተሰብ ጋር ማለት ነው፣ ያው ከኛ ጋር ማለት ነው፣ ሄደው የሚገርም ፕሮግራም ነበረ። ምግብ ምናምን አዘጋጅተው እዛ እያደሩ ማለት እንትን እያሉ የምሳ ፕሮግራም ነበርና እጅግ በጣም ነው ደስ ምንኛ መታደል ነው በቃ እናንተ እግዚአብሔርን ነው የምላችሁ። የተቸገረን ለተቸገረ መድረስ፣ እንደዚህ አይነት መንፈሳዊ ስራ፣ እንደዚህ አይነት በጎ አድራጎት ስራ መስራት ምን ልበላችሁ፣ ምን ያክል የመንፈስ እርካታ እንደሚኖረው፣ ምን ያክል በቃ ደስ እንደሚላችሁ፣ ከመቀበል ይልቅ መስጠት ምን ያክል እንደሚያስደስት የእውነት ምንኛ ትደሰታላችሁ። አሁን እዛ ሄዳችሁ ይህንን አድርጋችሁ ቤታችሁ ስትመለሱ አስባችሁታል? የሚኖራችሁ የመንፈስ እርካታ አስባችሁታል? የሚሰማችሁ ደስታ፣ የተቸገረን ማብላት፣ የታሰረን የታረዘን መጠየቅ ምን ያክል ደግሞ በእግዚአብሔር ዘንድም ዋጋ እንዳለው ሁላችንም እናውቃለን። መጽሐፍ የምናነብ ከሆነ በየሃይማኖታችን ይሄ ነገር አለ። እርዱ የተቸገረን የታረዘን የታሰረን ጠይቁ ይላልና ሀይሚና ብሩኬ እጅግ በጣም ሲበዛ እድለኞች ናችሁ። ለተቸገረ በመድረሳችሁ እጅግ ሲበዛ እድለኞች ናችሁ። የኔ እንቁዎች፣ የኔ ጨረቃዎች፣ የኔ ድምቀቶች ሁሌም ድመቁልኝ። ሁሌም በቃ ልቦናችሁን አይቀይረው የምር። እና እዛ ላሉትም ይህንን ልክ እንደ ሀይሚ እንደ ብሩኬ እንደዚህ አይነት ስራ ለሚሰሩ ሰዎችም እግዚአብሔር ይስጥልን፣ ረጅም እድሜና ጤና ይስጥልን። እንግዲህ ስጡ ይሰጣችኋል ነውና ያው እኛ የሰው ልጆች አይደለን፣ ቁጥብ ማለት ምንም ለማይጠቅም ነገር ብናወጣው ነው የሚሻለው። ለእኛ የሚበጀን ለእንደዚህ ለተቸገረ ከምናወጣው ይልቅ ወይ ያልሆነ ቦታ ላይ በቃ የሚመስለንን ነው የምላችሁ። የሚበጀን ግን አይደለም። የሚመስለን ግን እንደዛ ነው። ላልረባ ነገር፣ ለልብስ፣ ለጫማ፣ ለምንበላው እዛ በየሆቴሉ ለምናጠፋው ምናምን ምንም አይመስለንም። እውነቴን ነው የምላችሁ። ይሄ እንዲሁ በቃ የማየው የማውቀው ነገር ነው። ግን ለእንደዚህ አይነት ቦታ ላይ ሲሆን እጃችን ለምን እንደሚሰበሰብ አላውቅም። የእውነት ዳቢሎስ እኮ ነው እንደዚህ የሚያደርገው፣ በረከት እንዳናገኝ የሆነ በቃ ጥሩ ነገር እንዳይጻፍልን በሰማይ። ይሄ እኮ ነው በቃ ዳቢሎስ ነው እንደዚህ የሚያደርገውና የምትሰጡ ሰዎች በጣም እድለኛ ናችሁ። እውነት ለመናገር ለተቸገረ የምትረዱ የምትደርሱ የታደለ ሰው ነው ይሄንን የሚያደርገው። ጥሩ ስራ፣ በጎ አድራጎት ስራ የሚሰራው፣ መንፈሳዊ ስራ የሚሰራው የታደለ ነው። እውነቴን ነው የምላችሁ እና በጣም እድለኞች ናችሁ። ሀይሚ፣ ብሩኬ፣ ፍፄ፣ ቤኪ እናመሰግናለን። እግዚአብሔር ይስጣችሁ። በወጣ የተካ ለመቄዶንያ ደግሞ ለድርጅቱ እግዚአብሔር ያግዘው።